እናንተ በቃ ይሄ ትንቢት ተፈጸመ ማለት ነው እንዴ?
እንዴ፣ የምን ትንቢት ነው የምታወራው?
ይኸውላችሁ፣ ሁሌ ይሄን በር ባየሁ ቁጥር እነዚህ አንበሶች ከአናቱ ላይ ሆነው ምንድን ነው የሚሰሩት እል ነበር። አይገርምም? አሁን ላይ ግን architecture ኡ ምን ያክል መጪውን ዘመን የተረዳ ነቢይ እንደሆነ ነው የገባኝ።
አረ ምን እሺ፣ አንተ ትቀልዳለህ። በቃ ምን አራት ፈላሰፍ በእናትህ። አረ እየሄድክ
እንዴ፣ ምንድን ነው የምትለን እንዴ?
ደግሞ ከምን ጋር ልታገናኘው ነው? አረ
ቆይ ቆይ፣ አንድ ያዳምጠው። ሐሳቡ እውነት አለው። አዲስ አበባ ዩኒቨርሲቲ የአንበሶች ብቻ ቤት ሊሆን ነው።
እንዴ ማለት?
ምን ማለት አለው? በመላው ዓለም አንቱታን ያተረፉ በርካታ ምሁራንን ያፈራው የምስራቅ አፍሪካው ኦክስፎርድ፣ ኢትዮጵያዊው ሃርቫርድ ወደ ከፍታው እየገሰገሰ ራስ ገዝ ከሆነ አንድ ዓመት አለፈው። ከዚሁ ጋር ተያይዞ የቅበላ ስርዓቱ ተሻሽሎ በሩ የሚከፈተው ለአንበሶች ብቻ ነው ሲል ብዙዎችን ጥያቄ ውስጥ የከተተ የመግቢያ ፈተና አዘጋጅቷል። ተቋሙን ለመቀላቀል ደፋ ቀና የሚሉት የተማሪዎች ቁጥርና የሚያደርጉትን እልህ አስጨራሽ ፉክክር ላስተዋለው ገና ካሁኑ እንቅልፍም የለው። ባለፈው ዓመት ከነበረው በተለየ ሁኔታ የሚቀበላቸው ተማሪዎች ሙሉ በሙሉ ፈተናውን ያለፉ ብቻ ናቸው ማለቱ ደግሞ ሌላኛው የጭንቀት ምክንያት ሆኗል። ፈተናውማ ዘርፈ ብዙ ነው። ምን እናንብብ? ምን እንዘጋጅ? ማንን እናማክር? የብዙዎች ጥያቄ ነው። እናንተ ብቻ ጠይቁ እንጂ መፍትሄው ግን እኛ ጋር ነው ይላል UAT Tutorial። ገና ዩኒቨርሲቲያችን ራስ ገዝም ወደ መሆን ሲጓዝ አብሮ ተጀምሯል። ባለፈው ዓመት የበርካቶችን ምጥ አቅልሎ 100% አሳልፏል። የዚህ ዓመት ተረኞችን ደግሞ ቀድሞ ለማብቃት ገና ካሁኑ ምዝገባውን ጀምሯል። UAT Tutorial በበርካታ ዓመታት ልምዱ እየታገዘ ብዙዎችን ከህልማቸው ጋር አገናኝቷል። ደንበኞቹን ያረካውን ያክል የራቁትን በጸጸት እሳት ገርፏል። UAT Tutorial ቀድመው የጀመሩት ብዙ ርቀቶችን ሄደዋል። አሁንም ግን አልረፈደም፣ ኑ አብረን እንዘጋጅ ይለናል። UAT Tutorial ከእኔ ጋር ከሆናችሁ በእርግጠኝነት የአዲስ አበባ ዩኒቨርሲቲ ተማሪ ናችሁ ይለናል። ታዲያ አንበሳው ናችሁም አይደል? አዎ፣ ከ UAT ጋር ከሆን ሁላችንም አንበሶች ነን።